ይሄ እንግዲህ እንደምታዩት በትዕዛዝ ነው፣ ከውጭ ነው የመጣው። የእናታችን ቡና ሲቀዱም ሆነ ወደ መንደር ሲሄዱ የሚከናነቡት የእናት ሻሽ ነው።
እስቲ ድምፅ ትንሽ ለደቂቃ ነው እኮ፣ ምንም ያህል አይቆይም።
እስኪ እዩት ይሄን ከየት ይመስላችኋል? ይሄ ሀገራችን እንግዲህ የባህል ልብስ በማምረት አንደኛ ናት። ከኛው ከኢትዮጵያ ከአዲስ አበባ ከሽሮ ሜዳ። ያው እንግዲህ ይህችም እንደምታውቋት አሁን የተጣለችው አላባሽ ናት። ከዛው ነው ምንጯ። ይሄ ደግሞ ለእህታችን ለብሰው የምትሄድ ነው ከዱባይ። ይቺ ያው እንግዲህ እንደምታዩት ይቺን ጉርዷን ለብሳ ቀጭቋ በምትል ሰዓት ከላይ ጣል የምታረጋት ናት። ከዱባይ ናት ይቺ ማብራ። ይሄ ሙሽሪት ያው እንደምታውቁት የዘመኑ ልብስ ነው። ስትሄድ እንዲመቻት stretch ያደርጋል። አይታችሁታል። ይህንንም ያመጣ ነው እንግዲህ ጂንስ በማምረት አንደኛ ከሆነችው ከታይላንድ ነው። አላባሿ ናት። አይዘው አላባሿን ከታይላንድ አተናል። ከታይላንድ አተን ከፈረንሳይ ነው በትዕዛዝ ያስመጣናል። ይሄን እንግዲህ እንደምታዩት ቢጃማ ነው። ቢጃማ ያው ወደ ሀገራችን የሚገባው በአፋር በኩል ነው ከጅቡቲ። ያችን ቀጥታ ከጣሊያን ነው ያስመጣ ነው። እንግዲህ በጣም የዝነጣ ልብስ ናት። እንደምታዩት ያው በመዘነጥ ከሚታወቁት ከስዊድን ሀገር ነው ያስመጣናት። ናት። እንደምታዩት ደግሞ ከስዊዘርላንድ። ይሄን አያችሁት? በክረምት ሰዓት ያው ሲበርዳት የምትለብሰው ነው። ይሄ የተመረተው በጣም ቀዝቃዛ ከሆነችው ሀገር ከኖርዌይ ነው። ቱታ ነው። ሙሽሪት ቤት ለቤት በምትሄድ ሰዓት የምትለብሰው ቱታ ከመኝታ ቤት ወደ ሳሎን ቀጭቋ የምትልበት ነው። ይሄ ከኢንግላንድ ነው የመጣው። ክሬም ናት። አያችኋት? እህታችን ቡና ለባለቤቷ በምታፈላ ሰዓት የምትለብሳት ልብስ ናት። እቺ የመጣችው ከጣሊያን ነው። እቺም ያው ለእህታችን ነው። ሙቀት በሚሆን ሰዓት ቀለል ያለ ልብስ። ቤተ ክርስቲያን በምትሄድ ሰዓት ሙሽሪት ጣል አድርጋት የምትለብሳት ነጠላ ናት። አጣጥላት የምትሄድ ነጠላ ያው ከሽሮ ሜዳ። ከሚታወቁት ከቀጨኔ። እንደዛው። እንደምታዩት እቺ ቢጃማ ናት። ጫማ ይቺ እንግዲህ ወደፊት ያው አስፋልት እየተሰራ ስለሆነ በደጎሎ አስፋልት ላይ ቀጭቋ የምትልበት ጫማ ነው። ይሄ ከስዊድን ነው የመጣው።
ያው ይሄ እንግዲህ ሙሽሪት ዱብ ዱብ ስትል ለስፖርት ጫማ ያስፈልጋታል። ይሄ የመጣው ከቻይና ነው። ቤት ለቤት ከመኝታ ቤት ወደ ሳሎን ስትዘዋወር የምትለብሰው ነው። ይሄም ከቻይና ነው። እንግዲህ ልብሷን ለብሳ ስትወጣ ያው ይችን ረጨት ያስፈልጋል ወደ ስራ ቦታ ስትሄድ። ይሄ የመጣው ቀጥታ በሽቶ ምርት ከምትታወቀው ከፈረንሳይ። ልብሷን ለባብሳ በምትሄድ ሰዓት ራሷን የምታይባት መስታወት ናት። እቺ ከቻይና ነው የመጣችው። እንግዲህ ወደ ስራ ቦታ ስትወጣ ወደ ተለያየ ቦታ ስትሄድ የያዝ አድርጋት የምትሄድ ቦርሳ ናት። እቺ የተመረተችው እዚሁ ሀገር ውስጥ ከአዲስ አበባ። ያው እንግዲህ ሙሽሪትና ሙሽራው አንዳንድ ቀን ቤታቸው ዘና ማለት ያስፈልጋቸዋል። ዘና ሲሉ ደግሞ ወይንም ሆነው እስኪ እንግዲህ የሚቃመሱባት ከታላቁ ስካንዲኔቪያ country የመጣችው ከስኮትላንድ ነው።
እንዳትንከባለል እንዳትንከባለል። አዎ።
ያቺ እንግዲህ ሙሽሪት ከቤቷ ብቅ ስትል ፀሐይ እንዳይመታት ጣል አድርጋት የምትሄዳት ጃንጥላ ናት። ከቻይና ነው የመጣችው። ያው ይሄ እንግዲህ አይነገርም፣ በጥቅል ነው። ይሄ ከቻይና ነው። እነዚህ እንግዲህ እንደምታዩቸው ባለፈርጥ ናቸው። እንግዲህ ይሄ ደግሞ ሙሽሪትና ሙሽራው ያው ቃል የሚገባቡበት ነው ማለት ነው። ይሄ ደግሞ የመጣው በወርቅ ምርት ከታወቀችው ከጎልድ ኮስት ነው። እነዚህ ደግሞ እንደምታዩቸው እንግዲህ ሁለት ናቸው። የጆሮ ጌጥ ናቸው። ባለ 24 ካራት ነው። ይሄ የመጣው ደግሞ በሁለተኛ ደረጃ ወርቅ በማምረት ከምትታወቀው ከናይጄሪያ ነው። እንግዲህ ያው ከናጫዋቿ የአንገት ሐብል ናት። እችንም በትዕዛዝ ከናይጄሪያ ነው ያስመጣነው። ደግሞ bracelet ናት። የእጅ bracelet እችን ከዚሁ ከሀገራችን ከአዲስ አበባ ነው ያስመጣነው።
አላለቀም፣ ገና ነው። እስቲ ያልቅ፣ እስቲ ያልቅ። ራሱ ይቀይራል እኮ። ሊያልቅ ነው፣ ሊያልቅ ነው። ትንሽ አልቋል፣ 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 አልቋል። ትንሽ በራሱ ይቀይራል። ሲቀየር ትገባላችሁ። ሊያልቅ ነው፣ ሊያልቅ ነው፣ ሊያልቅ ነው። አልቋል፣ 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 አልቋል። አትመጡም ነበር እንደዛ ከሆነ ታዲያ ይቀየራል። ቆይ ቆይ፣ አልቋል። ይኸው እንዴት ታዲያ የኔ ነው እንጂ ይበላሻል፣ ይበላሻል። ምን እንዴት አለ? 3 ደቂቃ ነው እስከ
አንድ ሚዜ
እናንተ ደግሞ በዚህና በዚህ ሙሽሮች ሲመጡ ትሆናላችሁ። ሴቶቹ ወንዶቹ እንደዚህ እንደዚህ እያላችሁ ትቀበላላችሁ። እንዳታበላሹ። አሪፍ ነው፣ እስካሁን አሪፍ ነው። ግን ቢመሽ
አጫፍሯቸው
እያለቀ ነው፣ እያለቀ ነው።
እናንተም ጨፍሩላቸው እንጂ።
እሺ አይጥሩ መቼም አንድ ነገር ይቀራል፣ ይደረሳል። ምንም ችግር አዎ። ስለዚህ ዝም በሏቸው፣ ምንም ይበሉ አድክሟቸው።
አመሰግናለሁ።